4 ዓመታትን ወደ ኋላ ተመለሱ። ሰኔ 2010 ዓ.ም የኢትዮጵያ አደባባይ አይቶ የማያውቀው የሞራል ፖለቲካ ይሰበክበት ጀምሯል። አየሩ በይቅርታና በሰላም ስብከቶችም ተሞልቷል። ስለ ሰላምና ፍቅር፣ ስለ ርትዕና እርቅ አብዝቶ የሚናገር ሰው ወደ ሚኒሊክ መንበርም መጥቷል። በኢትዮጵያ ታሪክ ለመጀመሪያ ጊዜ ሕዝብ መሪውን በፍቃዱ ሊደግፍ ደም የለመደውን አብዮት አደባባይ በወንድማማችነት ተቃቅፎ ሞላው። የሰውየው ስም ከአዛውንቶች እስከ ሕፃናቱ አንደበት ድረስ የዘውትር ቃልም ሆነ። ታማኝ በየነ እግር ላይ ወደቀ። ከ25 ዓመት በኋላ ዳውድ ኢብሳ መሀል ፊንፊኔ ላይ ቀኝ እጃቸውን በአሸናፊነት ወደ ላይ ያነሱ። ወትሮም በጓዳ እንኳን የማይሰማው የግንቦት 7 ላንቺ ነው ኢትዮጵያ መዝሙር ስታዲየም ካታንጋ እና ሚስማር ተራ በተሰበሰቡ ወጣቶች ተዘመረ። ኦብነግም ብረቱን ጥሎ ጅጅጋ ገባ። በአንድ የቀድሞ አብዮተኛ አነጋገርም ኢትዮጵያ ፈገግ አለች። ፈገግታዋ ግን አልዘለቀም። ህወሓት ዳግም ወደ ደደቢት ወረደ። ጃልመሮም ባሩድ ሸተተው። ከዚያስ ቀጣዮቹ 4 ዓመታት የአገሪቱን ፈገግታ ጨልመው ምድሯንም ከላለበሱት። የሁላ ለምን ሆነ ብሎ የሚጠይቅም ጠፋ። ህፃናት ታረዱ፣ ነፍሰ ጡር እናቶች ሆዳቸው ተቀደደ፣ ኢትዮጵያም ወደቀች። ወዴት እየሄድን እንደሆነ መሪውም ተመሪውም የሚያውቅ አይመስልም። ጭፍጨፋው ቀጥሏል። ተራፊዎች እንደ ዶሮ አንገታቸውን እየቀነጠሱ ጣሏቸው ሲሉ እሪታቸውን ቢያሰሙም የአራት ኪሎ ጆሮ ግን ተደፍኗል። የስንት ሰው እልቂት የተደፈነውን ጆሮ ይከፍት ሲሆን? በ1996 ዓ.ም ላይ የኢትዮጵያ ኢኮኖሚስቶች ማህበር ያዘጋጅ በነበረው ራዕይ 2020 በተባለው ሀገሪቱ አሉኝ በምትላቸው ምሁራን ጉባኤ ላይ ኢትዮጵያ በ2020 ዓ.ም የት ትደርስ ሲሆን በሚል ርዕስ ላይ የተናገሩት ፕሮፌሰር መስፍን ወልደማርያም ነገሩን ሁሉ በባቡር መስለውት ነበር። እንደ እርሳቸው አነጋገር ፈጣኑ ባቡር ውስጥ የተቀመጡት ተሳፋሪዎች ባቡሩ ወደ ገደል እየገባ እንደሆነ ቢታያቸውም አፋቸው ተለጉሟል። ሹፌሩ መሪውን ትቶ መሳሪያውን ወደ እነርሱ አነጣጥሮም ተቀምጧል። ተሳፋሪዎቹ ምርጫቸው ሁለት ነው። ወይ ደፍረው በመናገር የሹፌሩን ጥይት መቀበል አሊያም ደግሞ እያዩ ተያይዞ ወደ ገደል መግባት። ፈጥነን ይህንን አገር አንድ ነገር ካላደረግነው በ2020 ዓመተ ምህረት እዛ ገደል ውስጥ መግባታችን አይቀርም ብለውም ነበር። ይህ የእርሳቸው ንግግር እንደ ክፉ ትንቢት ከተከተልነው ያሉን 2 ዓመታት ብቻ ይመስላሉ። ዳሩ ማንጎበዝ ወደዚህ እየሄድን እንደሆነ ሊክድስ ይችላል። የትናንትናውን የአማራን ግዑፋን እልቂት ቀድሞም የነገሩን ጠቅላይ ሚኒስትሩ ነበሩ። በ2 ሰዓታት ውስጥ 300 ሰው ያለቀበትን እልቂት ለመጀመሪያ ጊዜ ጭፍጨፋ ሲሉ ጠርተውታል። ከ2 ሳምንታት በፊት ምዕራብ ወለጋ ውስጥ የተፈጸመውን እልቂት ከቢቢሲ እስከ አልጀዚራ፣ ከኤፍቢ እስከ ዋሽንግተን ፖስት ድረስ ያሉ ሚዲያዎች ጭፍጨፋ ብለው እስኪጠሩት ጠቅላዩ መቆየት ነበረባቸው ወይስ የምትል ጥያቄ አንስቶ ማለፍ በቂ ይሆናል። አሊያም ደግሞ የብልጽግናን መንግስታዊ ጉልበት ለሁለት የያዙት ኦህዴድና ብአዴን እልቂቱን ተከትሎ የገቡበትን የውስጥ ፓርቲ ትግል አንዱ መገለጫ ይሆንስ ወይ? በእርግጥ ጠቅላይ ሚኒስትሩ በዚህ መግለጫቸው ያለቁት ምስኪን አማራዎች ናቸው ብለው ለመጥራት አንዳች ነገር አንቋቸዋል። አንዳንድ የአማራ መብት አራማጆች ለሃጫሉ ሞት ብሔራዊ ሐዘን ቀን አውጃ የአየር ሞገዷን ለቀብሩ ሙሉ ቀን የፈጀች ሀገር ለእነዚህ ምስኪኖች ብሔራዊ ሐዘን ቀን ማወጅ ቢቀር በዋነኞቹ የሚዲያ ተቋማት የጭፍጨፋውን ዜና እንኳን ለመዘገብ አለመፍቀዷ ብዙ ፖለቲካዊ መዘዞችን እንደሚያስከትል ደጋግመውም ያነሳሉ። የወለጋውን ጭፍጨፋ አስመልክቶ ሰሞኑን የታተመው የኦክስፎርድ ጥናት እልቂቱ ሊያመጣቸው ይችላሉ ያላቸውን ሶስት ቀጣይ አሉታዊ ጭብጦች ያነሳል። በአማራና በኦሮሞ ማህበረሰቦች መካከል እያደር እየተባባሰ መሄድ መንፈራቀቅን ማስከተሉም ነው። በሁለት ግዙፍ ማህበረሰቦች መካከል እስካሁን ያሉ የሃይማኖት፣ የባህልና ሌሎች ማስተሳሰሪያ ነባር ገመዶችን እየበጣጠሰ ሊሄድ የሚችልበት ሁኔታ ማፋጠኑን አደገኛ መዘዝ መሆኑን በዝርዝር የሚጠቅሰው ይህ ጥናታዊ ሪፖርት ከዚህ በተጨማሪ ብልጽግናን እንዳይመስል አድርጎ ሁለት ቦታ ሊከፍለው እንደሚችል ከራሱ የብልጽግና ከፍተኛ ባለስልጣናት አገኘሁት የሚለውን መረጃ ተንተርሶም ጽፏል። ሌላኛው ተጽዕኖ የኦሮሚያ ብልጽግና ጭፍጨፋው እያመጣበት ያለውን ግፊት ለመከላከልም ሆነ አትኩሮቶችን ለማዞር ከህወሓት ጋር ይኖራል እየተባለ የሚነገርለትን ድርድር በማፍጠን ለምዕራባውያኑ ራሱን ተወዳጅ ገዢ ስብስብ ለማድረግ ሊጥር ይችላል የሚል ነው። ከነዚህ ሁለት የቢዮን ፖለቲካዊ ትንታኔዎች እጅጉን ከባዱ በሁለቱ ማህበረሰቦች መካከል በሂደት ለብዙ መቶ ዓመታት የቆየውን መስተጋብር የፈጠሩት ገመዶች እየተበጣጠሱ መሄድ ሊከተል የመቻሉን ሀቅ የመቀበል ጉዳይ ነው። በተለይ እነዚህ ሁለት ዘግናኝ እልቂቶች በግልጽ ላለመናገር በኦሮሞ ልሂቃን በኩል እየተኬደበት ያለው አሳፋሪ መሸፋፈንም ነው። ከትናንት በስቲያ የወጣው የኦነግ መግለጫ ወታደሮች ከአማራ ክልል ወደ ኦሮሚያ እየገቡ ነው፣ ይህም መሆን የለበትም ሲል የራሱን ታጣቂ ክንፍ ከመውደም ሊከላከለው ሲጥርም ተመልክተናል። ይህንን ነውረኝነት ከመራራ እስከ ዳውድ፣ ከበቀለ ገርባ እስከ ሕዝቅኤል ጋቢሳ ታዝበናል። በዛ በኩል ደግሞ በሰሜን ሸዋ ሸዋሮቢት ከተማ ባለፈው ሳምንት መጨረሻ ላይ የምዕራብ ወለጋ የንጹሃን ጭፍጨፋን የተቃወሙ ሰዎች የሚገድለው ብአዴን አመራር አንዱ የሆነው አብርሃም አለኸኝ የግፉዓን ደም ያሸንፋል፣ ደማችሁ ብቻውን ጠላትን የሚያስደነግጥ ኃይል ሰራዊት ነው እያለም ያሾፋል። የሸኔ የውጭ ጉዳይና ሕዝብ ግንኙነት በበኩሉ እንደተለመደው ገዳዮች መንግስት ያስታጠቃቸው ሚሊሻዎች ናቸው ማለቱን አላቆመም። በነዛ ግዞተኛ አፈርገፊዎች ሞት ላይ የፌዴራል መንግስቱና ሸኔ እንዲያለ መዘባበታቸውንም ቀጥሏል። በሟቾቹ ቁጥር ላይ እንኳን የሚወጡ የመንግስት መግለጫዎች ነፍስን ይሰቅዛሉ። ስለ 15 ቀኑ ጭፍጨፋ ዘግይታ የተናገረችው የአብይ አንደበት ቢሌኒ ስዩም ሟቾቹ 400 እንኳን አይሞሉም ስትል 3000 ያልፋሉ የሚለውን ጩኸታቸውን ተውት ስትል አፊዛለች። አገዛዞች እንግዲህ እንደዚህ ናቸው። ጆሴፍ ስታሊን እንዳለው ሟቾች ቁጥር ብቻ ናቸው። የጃልመሮ የጥይት አረር ስለሚያጨልመው ተስፋ፣ ስለሚያዳፍነው ህልም፣ ስለሚሰብረው ነፍስ አገዛዞች ግድ የላቸውም፣ ኑሯቸውም አያውቅም። ለእነርሱ በልጇ ሞት ልቧ የተሰበረባት እናት፣ 12 ቤተሰቡ ፊት ለፊቱ የተረሸነበት አዛውንት ቁጥር ብቻ እንጂ ሌላ ምንም አይደሉም። ቁጥር ብቻ። እንዲህ አይነቶቹ እልቂቶች ሲያሳስባቸው ከኖሩ የአፍሪካ ሊቃውንቶች ውስጥ አቺሌ መመምቤ አንዱ ነው። አሁን ኢትዮጵያ እየሄደችበት ነው ተብሎ የሚነገረን የሩዋንዳውን እልቂት ለመረዳት ዓመታት የፈጀው ካሜሩናዊው አቺሌ ከብዙ ምሁራዊ መናወዝ በኋላ አንድ አስደንጋጭ መከራከሪያን ይዞ ብቅ አለ። Theory ውንም necropolitics ወይም የሞት ፖለቲካ ብሎ ጠራው። እንደዚህ ሊቅ ከሆነ በሰብአዊነት መንጠፍ የሚነዳውን የሞት ፖለቲካ አስቀድሞ የሚያደርገው ነገር በአንድ ሀገር ውስጥ የትኛውም የማህበረሰብ ክፍል መኖር እንደሚገባው፣ የትኛውም ደግሞ ህይወት እንደሚበዛበት መወሰን ይሆናል። በተለይ ይህ ብያኔን የሚያስቀምጠው የኢኮኖሚና የፖለቲካ ስልጣኖችን የያዘ ቡድን ከሆነ ኗሪና ሟችን የመክፈሉ ስራ ይቀልለታል። ህይወት አይገባውም ያለው የማህበረሰብ ክፍልም አስቀድሞ ራሱን መከላከል ወደማይችልበት ጥጋት ይጥለውና በድህነት ከመማቀቅ ባሻገር ፖለቲካዊ ድምፅ እንዳይኖረው አድርጎ ኢኮኖሚያዊና ፖለቲካዊ ሞት እንዲሞት ይፈርድበታል። ከዛ በኋላ ያለው እዳው ገብስ ነው የሚባል አይነት ነው። እንደ ሸኔ አይነቱ ቡድን ፈቶ መልቀቅ ብቻ። አሁን ያለውን የኢትዮጵያ አሳዛኝ ሁኔታ የሚያብራራ ከዚህ የተሻለ ሀሳብ እናገኝ ሲሆን ለዓመታት ስንሰማ የኖርነው የግፏን እልቂት ዜና ከፖለቲካ የዘለሉ ማህበረሰባዊ ጥያቄዎችን እንድናነሳ የሚገፋፋን ነው። ባለፈው ሳምንት እዚህ ለመድገም የሚያሳቅቅ ከሃርቫርድ ዩኒቨርሲቲው የኦሮሞ ልጅ የሰማነው አሰቃቂ ንግግር የገዳ ልጆች ምን አገኛቸው ብሎ የሚያስተክዝ ነው። የጎረምሳውን ጉዳይ ስንሻገር ይህ ሁሉ መከራከሪያ ያዞች ለምለም ምድር ላይ ሲወርዱ አባገዳዎችና አዛውንቶቹ እነዛን ደመቀዝቃዛ ልጆቻቸውን በዋቃ ስም እንኳን ተለማምነው እንዴት ማስቆም አቃታቸው? ይህ ጥያቄ የአይሁዱን ፈላስፋ ኤል ዋይዝን አይምሮ አዋኪ ሀሳብ ያስታውሰናል። የአሜሪካ ታላቅ ሜዳይ በተሸለመበት መድረክ ላይ ባደረገው ንግግር ለኦሽዊትዝ እልቂት ትልቁ ጠላት ናዚ ብቻ ሳይሆን የሌላው ዓለም ክፍል ምንገዴነት ነው ብሎም ነበር። ለምንግዴ ሰው የጎረቤት ሕይወት ዋጋ ቢስ ነው፣ ስቃዩ ተራ ነው ያለው ዋይዝል ምንግዴነት የክፋት ወዳጅነት፣ የጥላቻ ጓደኝነት ነው ሲል ይህ ተግባር ኃጢአት ብቻ ሳይሆን መከራን የሚዘንብባቸውን ንጹሐን መቅጣት ጭምር ነው የሚለው ንግግሩ የእኛዎቹን አባገዳዎችና የኦሮሞ ሽማግሌዎች የአሁኑን ተግባር በሚገባ አይናገርምን? ቸር ቆዩን።